ጠንክረን መስራት፣ ጠንክረን መሄድ አለብን። ቢስሚላህ ሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። 12ኛ ክፍል ውጤት ያልመጣላችሁ ተማሪዎች በሙሉ ሴትም ሆናችሁ ወንድም አለው። ሱብሃነላህ፣ ረሱል ሰለላሁ ዐለይሂ ወሰለም ይህንን መውደቅ እንደሚያጋጥመን ሲያስተምሩ ምን ይሉናል? አንድ ሰው احرص على ما ينفعك ይላሉ። በሚጠቅም ነገር ላይ በርታና ስራ ውጤት ከመምጣቱ በፊት። ولا تعجز አትስነፍ፣ واستعن بالله ከዛ በአላህ ላይ ተወከል። ከዛ ولا تقل ከዛ በኋላ ግን እንዲህ ባረግ ኖሮ፣ እንትናን ባናግር ኖሮ፣ እንዲህ ብሰራ ኖሮ አይባልም። ይሄ የሸይጣን መንገድ ይከፍታል ይላሉ። ስለዚህ በሚመጣው ውጤት ደስተኛ ሆነን ሌላ አዲስ ምዕራፍ መክፈት ነው ያለብን። የህይወት መጨረሻ አይደለም ትምህርት ማለት ነው። እስከ 12 ተምረናል። ከአሁን በኋላ ሌላ ብዙ opportunity ዎች አሉ። እነዛን ተጠቅመን በህይወታችን ውስጥ ስኬታማ መሆን ያለብን ማለት ነው። ስለዚህ ይሄን ነገር ላስታውሳችሁ ነው። ይህንን ነገር እንድንቀበልና እንዲረዳን የሚያደርገን ነገር ይሄ አሁን ያወራሁት የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ሐዲሱ ምንድን ነው የሚለው? احرص على ما ينفعك፣ በርታና ስራ፣ ولا تعجز አትስነፍ መጀመሪያ ላይ፣ ከዛ በኋላስ واستعن بالله በአላህ ላይ ተመካ፣ ولا تقل لو فعلت كذا لو فعلت كذا፣ ይህን ባረግ ኖሮ ይህን ባረግ ኖሮ አትበል፣ እሱ የሸይጣንን መንገድ ይከፍታል ብለዋል። ስለዚህ ይሄንን ውጤት የመጣላችሁ ሰው አሁንም ሌላ ምዕራፍ አለ፣ ወደ ስራ ወደ ሌላም ትምህርት መማር እድል አለ። እንደዛ አርግተን ህይወታችንን መቀየር ነው ያለብን። ተስፋ መቁረጥ የለብንም። መውደቅ የብዙ ስኬታማ ሰዎች ጀርባ ነው። ብዙ ስኬታማ የሆኑ ሰዎች ታሪካቸውን ስናገኛ ስኬታማ መሆናቸውን ብቻ ነው፣ ግን ከጀርባቸው ብዙ ጊዜ ወድቀው ተነስተዋል ማለት ነው። ስለዚህ ይህን ላስታውሳችሁ ነው። ምንም አይነት የተስፋ መቁረጥ ስሜት እንዳይሰማችሁ አላህ ሱብሓነሁ ወተዓላ ጥንካሬውን ይስጣችሁ። አሰላሙ አለይኩም።